የ2020 የቶኪዮ ኦሎምፒክ ሲቃረብ ኢትዮጵያ በመድረኩ በርካታ ሜዳሊያዎችን ያገኘችበት አትሌቲክስ ቶኪዮም ላይ ይጠበቃል። የኢትዮጵያ አትሌቲክስ ፌዴሬሽን ውድድር በማዘጋጀትና በተለያየ መልኩ ለኦሎምፒክ ዝግጅት እያደረገ እንደሆነ ተቀዳሚ ምክትል ፕሬዚዳንቷ ኮሎኔል ደራርቱ ቱሉ ተናግራለች።
የመጀመሪያ ዝግጅታችን፣ የሁለተኛ ዝግጅታችን፣ ሶስተኛ ዝግጅታችን መቼ፣ የት፣ እንዴት የሚለውን ነገር እንትን ብለናል። Long list ኣችን ጨርሰናል። ትልቁ ደግሞ ከዛ በፊት ያለው ከ300 በላይ አትሌቶችን የቅድመ ምርመራ ዶፒንግ እንትን ብለናል። ምክንያቱም ኢትዮጵያ ሀገራችን ስሟ በምንም ነገር እንድነሳ አንፈልግም። ቅድሚያ ነፃ ስፖርት እንደ ድሮ በጉልበታቸው የኢትዮጵያ ክብር እንዲጠብቅ እንዲቆይ ስለምንፈልግ ያን ቅድመ ሁኔታዎችን እያደረግን ነውና እንግዲህ ወደ ዝግጅቱ ስንገባ አሁን ይሄ ከዚህ ማግስት የ indoor የዓለም አቀፍ ዓለም የናንጂንጉ የቤት ውስጥ ውድድር እሱም መርጠን ጨርሰናል። ከነ አሰልጣኝ፣ ከነ ቴክኒክ፣ ከነ ቡድን መሪ ጨርሰናል። ሁለተኛ ደግሞ ይሄንን እግረ መንገድ ቀኑ ባይታወቅም እናዘጋጃለን ብዬ ገምታለሁ። ሶስተኛ እንግዲህ ትልቁና በጉጉት የምንጠብቀው በክብር ኢትዮጵያ እንድትከበር፣ ሁለተኛ ደግሞ ጀግናው አትሌታችን የበር ከፋች የኢትዮጵያ ክብርና የዓለም ክብር የአፍሪካ ክብር የሆነ አበበ ቢቂላን ለማስታወስ ኢትዮጵያ የተሻለ ውጤት እንድታመጣ እንደ ኢትዮጵያ አትሌቲክስ ፌዴሬሽን አሰልጣኞች፣ ማናጀሮች፣ አትሌቶች፣ የኢትዮጵያ አትሌቲክስ ፌዴሬሽን ሰራተኞች በሙሉ በጥሩ ዝግጅት ላይ ይገኛል ብዬ ነው የማስበውና።
የኦሮሚያ ክልል 25ኛ የባህል ስፖርት ውድድር ትናንት በሰሜን ሸዋ ዞን ፍቼ ከተማ በደማቅ ሁኔታ ተጀመረ። የባህል ስፖርት ውድድሩ ላይ ከ11 ዞኖችና አራት የከተማ አስተዳደሮች የተውጣጡ 466 ስፖርተኞች እየተሳተፉ ይገኛሉ። ዝግጅቱ ከውድድሩ ባሻገር ባህል ለመለዋወጥና የእርስ በርስ ግንኙነት ለማጠናከር ጉልህ ሚና እንዳለው የመክፈቻ ስነ ስርዓቱ ላይ የተገኙት የኦሮሚያ ክልል ስፖርት ኮሚሽን ምክትል ኮሚሽነር አቶ ፍስሐ ገብረ ሚካኤል ገልጸዋል። በ10 የባህል ስፖርት አይነቶች በተካሄዱ ውድድር ትናንት በመክፈቻው ስነ ስርዓት በገና ጨዋታ ሰሜን ሸዋ ዞን ለገጣፎ ለገዳዲን 2-0 አሸንፏል። ዛሬ በተካሄዱ ውድድሮች 18 እና 12 ጉድጓድ ባለው የገበጣ ጨዋታ ምዕራብ ሸዋ ዞን ጅማ ዞንና በፊንፊኔ ዙሪያ የኦሮሚያ ልዩ ዞንን 2-0 በሆነ ተመሳሳይ ውጤት አሸንፏል። በቡህ ጨዋታ ደግሞ በወንዶች ምስራቅ ወለጋ ዞን ጉጂ ዞንን፣ በሴቶች ጅማ ለገጣፎ ለገዳዲን 2-0 በሆነ ተመሳሳይ ውጤት አሸንፈዋል። የባህል ስፖርት ውድድሩ እስከ ጥር 25 ይቀጥላል ሲል የኦሮምኛ ክፍል ባልደረባችን ሙክታር አብደላ ዘግቧል። በአጠቃላይ 24 ክለቦች የሚሳተፉበት የኢትዮጵያ ከፍተኛ ሊግ ምድብ 1 ለገጣፎ ለገዳዲ፣ ምድብ 2ን ነቀምቴ ከተማ በመምራት ላይ ናቸው። በሳምንቱ መጨረሻ በተደረጉ የሰባተኛ ሳምንት ጨዋታዎች በምድብ 1 ባለፈው ዓመት ከፕሪሚየር ሊግ የወረደው ደደቢት ገላን ከተማን አስተናግዶ 2-0 አሸንፏል። ለገጣፎ ለገዳዲ ደግሞ አቃቂ ቃሊቲን 2-1 በመርታት መሪነቱን አጠናክሯል። በሌሎች የምድቡ ጨዋታዎች ፌዴራል ፖሊስ ከሶሎዳ አድዋ፣ ወልዲያ ከደሴ ከተማ፣ ኢትዮ ኤሌክትሪክ ከሰሜን ሸዋ ደብረ ብርሃን ያለ ግብ አቻ ውጤት አጠናቀዋል። ምድቡን ለገጣፎ ለገዳዲ በ16 ነጥብ ሲመራ ሶሎዳ አድዋና ወሎ ኮምቦልቻ በ12ና በ11 ነጥብ ይከተላሉ። ምድብ 2 ላይ በተደረጉ ጨዋታዎች ነቀምቴ ከተማ ሻሸመኔ ከተማን 3-0፣ አዲስ አበባ ከተማ ሀምበርቾን፣ ኢኮስኮ ካፋ ቡናን 1-0 በሆነ ተመሳሳይ ውጤት አሸንፈዋል። ሀላባ ከተማ ቤንች ማጂ ቡናን፣ ጅማ አባ ቡና ወላይታ ሶዶን በተመሳሳይ 2-1 ሲያሸንፉ መከላከያ ከጋሞ ጨንቻ ጋር 1-1 ተለያይተዋል። አንጋፋ አትሌቶችን በዘላቂነት ለማቋቋም የሚያስችለው ድጋፍ ሊደረግልን ይገባል ሲሉ ትናንት በጃን ሜዳ በተካሄደው 37ኛው የሀገር አቋራጭ ውድድር ጠየቁ። የ70 ዓመቱ አንጋፋ አትሌት ገብረ ጻዲቅ ገብረስላሴ በ1961 ዓ.ም ጀምሮ በ5 እና በ10 ሺህ እንዲሁም በማራቶን ውድድሮች ላይ እንደሮጡ ያወሳሉ። አትሌት ገብረ ጻዲቅ ለኢትዮጵያ በሀገር አቀፍና በዓለም አቀፍ ውድድሮች ላይ ተሳትፎ ያደረጉ አንጋፋ አትሌቶች ተረስተናል፣ በቂ ድጋፍ እየተደረገልን አይደለም ብለዋል። አንጋፋ አትሌቶች ባቀፈው ማህበርም ከአትሌቲክስ ፌዴሬሽኑ የአልባሳትና ቁሳቁስ ድጋፍ ቢያገኙም ሕይወታቸውን የሚቀይር እንዳልሆነ ገልጸዋል። የ82 የዕድሜ ባለጸጋ የሆኑት አትሌት መቶ አለቃ ታደሰ ሰጣርጋቸው ደግሞ ከ1960 ጀምሮ በሩሲያ፣ ግሪክ፣ ቻይና፣ ካናዳ እና በሌሎች ሀገሮች በተካሄዱ የግማሽ ማራቶንና የማራቶን ውድድሮች ላይ በመሳተፍ ለሀገራቸው ውጤት አስመዝግበዋል። የአዲስ አበባ አንጋፋ አትሌቶች ማህበር ፕሬዚዳንት አቶ ወገኔ ሲሳይ በበኩላቸው በማህበሩ 118 የሚሆኑ አንጋፋ አትሌቶች እንዳሉና በቂ ባይሆንም ድጋፍ እንደሚደረግ ገልጸዋል። የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት ኮማንደር አትሌት ደራርቱ ቱሉ በበኩሏ የአትሌቲክስ ፌዴሬሽኑ አቅም በፈቀደ መልኩ ለአንጋፋ አትሌቶች ድጋፍ እያደረገ መሆኑን ገልጻለች። በዘላቂነትም አትሌቶችን የማቋቋም ተግባር የፌዴሬሽኑ ኃላፊነት ብቻ እንዳልሆነና ሌሎች ባለድርሻ አካላትም አስፈላጊውን ድጋፍ ማድረግ እንደሚገባቸው ነው አትሌት ደራርቱ የገለጸችው።